HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን HD ስፖርቶች መተናል። የእሁድ ፕሮግራማችን እንደ ሁልጊዜውም በቪዲዮ እናንተ ጋር ይደርሳል። በዓለም አትሌቲክስ ሻምፒዮና ኦሪጎን ላይ እንግዲህ በወርቅ እየተንቆጠቆጥን ነን። በደረጃ ሰንጠረዥ ሁለተኛ ላይ እንገኛለን። በነገራችን ላይ ሁለት ወርቅ አንድ ብር አግኝተናል። ዛሬ ምናልባትም ይሄን ፕሮግራም ከመቀረጻችን ቀደም ብሎ በ10,000 ሜትር ወንዶች ትልቅ ተስፋ ያደረግንበት ውድድር አልተሳካም። ሰለሞን ባረጋ እንግዲህ አምስተኛ ሆኖ ጨርሷል። ኡጋንዳውያን፣ ኬንያውያን ስኬታማ የሆኑበት ምሽት ሆኗል። በነገራችን ላይ እንግዲህ ጠብቀን ያልተሳካ ቢሆንም ሰለሞን ባረጋ ባለፈው የዓለም የኦሎምፒክ ውድድር ላይ የወርቅ ባለቤት ያደረገ መሆኑን ስናስብ ሁሌም ሁሉ ነገር አልጋ ባልጋ አይሆንም በሚለው ስኬት እንግዲህ አምስተኛ መውጣቱንም በትልቁ ልናጣጥለው እንደማንችል ማሰብ ይቻላል። ዓለም ሻምፒዮኑን የኦሪጎኑን ዓለም ሻምፒዮን በተመለከተ የተወሰነ ሀሳብ እናነሳለን። ከዛ ውጭ የተለያዩ የእግር ኳስ ጉዳዮች ይኖሩናል። እንደተለመደው ከዲዮንግ ጋር የተያዘ ዘገባ አለ። በሂሳብ ሊቆች ስሌት ክርስቲያኖ ሮናልዶ የዓለማችን ቁጥር አንድ ስለመሆኑ የሚገልጽ ነገር አለ። ጁሊየስ ኮንዴ ወደ ቸልሲ ሊዛውር ስለመቃረቡ የሚጠቅስ መረጃ እኔ ጋ አለ። ባርሰሎናና ዝውውሮቹንም የተመለከተ ጉዳይ እንዲሁ እናነሳለን። በነገራችን ላይ ዛሬ አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። እስቲ ቪዲዮዎቻችንን እንግዲህ እንደ ሁልጊዜውም like አድርጋችሁ ጀምሮ ሀሳብ አስተያየት ካለ ሀሳባችሁንም ሰንዝሩ። ሁሴ ነው እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
እዚሁ ሀገራችን መጥቷል። እንግዲህ እኛ ያለንበት ሀገር የዓለም አትሌቲክስ ሻምፒዮና ብዙ አልተወራለትም። እኛ ሩቅ ስለሆንን እንደሆነ አላውቅም። እዚህ አካባቢ ብዙ የመገናኛ ብዙሃን ትኩረት እንዳልሆነ አይተናል። ውድድሩ ከተጀመረ በኋላ ግን ነገሮች ጦዘዋል። መንገድ ላይም የሚያገኙን ሰዎች በ10,000 ሴቶች እንዲሁ በማራቶን የተደረገው ነገር እያነሱ ምስራቅ አፍሪካና ሩጫው በሚል ሀሳቦች ሲሰነዝሩ ነበር። ትናንት እንደውም የሴቶቹን ውድድር ተመልክቶ ሁለት ሶስት ነጮች በዚህ ጉዳይ ላይ ሀሳብ ሲሰነዝሩ ሁሉ ነበር። የሚገርምህ እና የመጨረሻው በተለይ ትንቅንቁ የዕለተ ሰንበት ትንቅንቅን አንስተው በጣም ገርሟቸው ሀሳብ ሲሰጡ ነበር። በእርግጥም ይሄ ትንሽ ገራሚ አፈጻጸም ነበረ። ታስታውስ እንደሆነ እንግዲህ ወይም ደግሞ ሁሉም እንደሚያውቀው ሀገራችን ከብዙ ጉዳይ ጋር በተያያዘ ስሙ አሁን ተወጥሯል። እኛ እዚህ ያለንም ሰዎች አገር ቤት በሚፈጠረው ነገር ስሜታችን ብዙም ደስ እንደማይለው ይታወቃል እና በብዙ ነገር ብቻ ስሜታችን ጥሩ አይደለም። ግን ይሄ አሁን የአትሌቲክሱ ስኬት ድል በወርቅ የታጀበው ጉዞ በቃ እንግዲህ በማአቶችም መሀል የሆነ በቃ ደስታን ፈንጠቅ የሚያደርግ ነገር ከችግሮችህም በተወሰነ መልኩ ከስጋቶችህም በተወሰነ መልኩ እንድትወጣ የሚጋብዝ አይነት ሆኖ ነው ያገኘ ነው እና እርግጠኛ ነኝ ለኪፕም የተወሰነ ነገር በዚህ ጉዳይ ላይ የጻፈ ይመስለኛል። የአትሌቷንም ሀሳብ ሰንዝሮ የተሰማህን ስሜት አጠር አድርገን ከአትሌቲክሱ ጋር የተያዘ ነገር እናንሳ እስኪ።
አዎ ዴቭ፣ ይሄ አትሌቲክሱን በተመለከተ ደስ ይላል። ምልህ በተለይ ከሀገር ስትወጣ ያንተው ወገኖች አሸንፈው በትላልቅ እንትን ላይ መድረክ ላይ ድል አድርገው ውጤታማ ሆነው ስትመለከት ስሜቱ ጎላ ይላል። ለዚህም ነው በስቴዲየሞቹ አካባቢ ውስጥ ምልህ ህዝቡ እንደዛ ሲፈነጥዝ ማለት ኢትዮጵያኖች እንደዛ ሲፈነጥሱ ስታይ አንተም ራስህ ትቀናለህ። ምን አለበት እዛ ውስጥ በኖርኩ ትላለህ። በተለይ ያልከው የዕለተ ሰንበትን የመጨረሻ sprint ን ለተመለከተ ሰው ምን ያህል አጓጊና በቃ ልብ አንጠልጣይ እንደሆነ በዛ በልብ አንጠልጣይ ጥቂት ሰከንዶች ናቸው እነዛ። ግን እነዛ ጥቂት ሰከንዶች ረጅም ቀን ነው የሚሆኑብህ ማን ያሸንፋል መጨረሻውን ለማወቅ ማለት ነው።
ልክ ነው።
እና ድል ደግሞ ስታደርግ ምን ነው እኔም እዛ ውስጥ በነበርኩ ትላለህ። ምናልባትም ለታሪክ
ስቴዲየም ውስጥ ስቴዲየም ውስጥ
አዎ ስቴዲየም ውስጥ በነበርኩ ትላለህ። ምናልባትም ለታሪክም ስትጠየቅ ትዝ ይለኛል የዛሬ 8 ዓመት እኮ እዛ ነበር እኮ ስቴዲየም እንደዚህ ትላለህ። ገብቶሃል?
ልክ ነው፣ ልክ ነው።
ምክንያቱም እንደዚህ አይነቶች ፉክክር የበዛባቸው ውድድሮች አጓጊዎች ናቸው፣ በጣም እንትኖች ናቸው፣ ቅመሞች ናቸው፣ ለውድድሩ ድምቀት ናቸው። አሁን commentator ኡ ሲያወራ በእንግሊዝኛ አሁን እንዴት ነው የሚጮኸው? ያጮኸዋል አይደል?
በጣም
እንትኑን መጨረሻ pace ላይ ሲደርሱ የመጨረሻ ፍጥነት ላይ በጣም ነው ሲጮህ የምትመለከተው። ሌኪፕ እንግዲህ በነገራችን ላይ ሌኪፕ የእግር ኳስ ብቻ ጋዜጣ አይደለም። ሌኪፕ ፍራንስ ፉትቦል ነው።
ያ አትሌቲክስ ይሰራል በጣም።
ፍራንስ ፉትቦል ፍራንስ ፉትቦል የ football ብቻ ስለሆነ በእግር ኳስ ላይ ብቻ ነው የሚሰራው። ሌኪፕ ግን በየስፖርቶች በየአንዳንዱ ስፖርት ዲሲፕሊን ላይ ነው የሚሰራው። በተለይ ትላልቅ መድረክ ላይ ሲሆን አሁን ሰሞኑን ያው የዚህ የብስክሌት ውድድር ነው ትልቅ ትኩረት የሳበው። አሁን ደግሞ ይህ እንግዲህ ዓለም ዋንጫ መጣ።
ያ እንግዲህ ኤርትራውያን ትኩረት ያደርጉ እዛ ላይ እንግዲህ ብስክሌት በተመለከተ ያ በጣም ትኩረት አላቸው።
በጣም ይገርም እንደ ብዙ ያ ኤርትራዊ እንዴት ያደንቁታል መሰለ። ስለሱ biography አሁን ያለፈው ጊዜ ወጥቶ ነበር እና ብስክሌት ላይ ብዙ አሁን ብስክሌት ላይ ነው ብዙ አሁን ራሱ የዓለም ዋንጫው ላይ ፊት ለፊት አለ የብስክሌቱ ላይ ነው ዓለም እንትን ያሉት ትኩረት የሚያደርጉት የውስጥ ገጾች ላይ ነው አትሌቲክስ የምታየው እና የዚህ የሴቶች የእግር ኳስ የአውሮፓ ሻምፒዮና ምናምን ትመለከታለህ።
ያ
በኳሱም በኩል ቢሆን የዚች እንግዲህ ግዳይን እንግዲህ Queen of Sprint ብሏታል ለተሰንበት ግዳይን። እና ወጣቷ ኢትዮጵያዊት የመጀመሪያውን ትልቅ title ትላንትና በሃይወርድ ፊልድ ስቴዲየም ውስጥ አሳክታለች የሚል ነገር ነው የከፈተው ሲጀምር እና የእሷን ፎቶ አንስቷል። እና በዚህ በመጨረሻ በተለይ ልብ አንጠልጣይ በሆነው በ400 ሜትር ላይ ኢትዮጵያውያን፣ ኬንያውያን እና almost ብሏል almost local የሆነችው ሲፋን ሀሳን ማለት ያው የኢትዮጵያ ዘር ስላላት ማለት ነው ሆላንዷን እና ከፍተኛ ፉክክር አድርገዋል ይላል።
ያ
እና በዚህ ውድድር ላይ ሶስት የሜዳሊያ አሸናፊ የሆነችው ሆላንዳዊዋን በ5,000፣ በ10,000 እና በ1,500 የተለያዩ ሜዳሊያዎች ያጠለቀችው በሁለቱ ወርቅ ማለት ነው። በ5,000፣ በ10,000 እና በ1,500 ነሐስ ያጠለቀችው እንትና ሲፋን በእጅጉ ተጠብቃ ነበር ይላል። ሌላው ኬንያዊቷ ሄለን ኦቢሪ እንዲሁም ተጠብቃ ነበር። ግን የኢትዮጵያ ወታደሮች ወይም ጦሮች ብለውታል። የኢትዮጵያ ጦሮች ግን ይህንን ነገር ሁሉ ገደል ከተውታል።
ያ በጣጥሶ አሸንፈውታል ነው።
እነሱ አዎ እና በጣም ሰዋስ ነው እና ግን ያልተጠበቀውን የኢትዮጵያ ጦረኞች እጅጋየሁ ታዬ በፊት አውራሪነት ብትጀምሮም ይላል ለተሰንበት ግን መከተሉን ጀምራ ጉዳዩን ጨረሰችው ይላል ሲጽፈው።
በጣጥሶ አሸንፈውታል። ያ። Okay.
አንቆ ነው adjective የሆነ ቋንቋ ነው የተጠቀመው እንትኑ ዘገባው። እና በእርግጥ እቺ የ24 ዓመት አትሌት ይላል ማለት ለተሰንበትን ነው ሯጭ መሆኗን ባለሪከርድ ባለቤት እንደሆነች ይታወቃል ይላል። ለምሳሌ በ5,000 ላይ 14:6:62 አላት። በ10,000 29:1:03 አላት። በግማሽ ማራቶን 1:2 እና ከ52 ሰከንድ አላት ይላል አድንቆ። እና ግን በእንዲህ መልኩ ሁሉንም አትሌት ፈጥና አስከትላ ግምቶችን ሁሉ ገደል ከታ ታሸንፋለች ተብሎ የጠበቀ የለም ይላል
Okay.
ሲያደንቃት። እና በ2019 ዶሃ ላይ በ10,000 ሁለተኛ፣ ቶኪዮ ላይ ሶስተኛ የወጣችው እቺ ልጅ አለ ሐሰን ትላንትና ግን እንትኗ ምንድነው አቅሟን ተጠቅማ ድል አድርጋለች የሚል አስተያየት ሰጥቷል። እና ከውድድሩ በኋላ ደግሞ የሰጠችውን ጠይቀዋት ነበርና ስትናገር ትልቁ objective አሳክቻለሁ፣ ትልቁን ግቤን አሳክቻለሁ፣ ህልሜ እውን ሆኗል ብላለች።
ጠይቀዋት ነበር።
የዓለም ሪከርድ ይሄ ውጤት ከዓለም ሪከርድ በላይ ነው ብላለች። የዓለም ሪከርድ የኔ የኋላ ታሪክ ሪከርድ መያዜ ለኔ ቦታ የለውም፣ ለኔ የዛሬው ድል ትልቅ ቦታ አለው እና የመጨረሻ 300 ሜትር ላይ በጣም ፈጣን መሆኔን እንዳለብኝ አውቆ ውድድሩን ከመጀመሪያ በፊት የመጨረሻው 300 ሜትር ላይ ፍጥነቴን በጣም መጠቀም እንዳለብኝ ይገባኝ ነበር፣ ያንን ነው ያሳካሁት ብላለች። እና ቀጣዩ ህልሜ በ5,000 ሜትር አሁንም ድል ማድረግ ነው ብላለች። እሱም July 21 የ5,000 ሜትር ሩጫ አላት። በዛ በ5,000 ሜትር ላይ ድል ማድረግ ነው ቀጣዩ ህልሜ ብላ አስተያየት ሰጥታለች። ይሄን ሌኪፕ እንደዚህ ነው የዘገበው።
ያ ማጣሪያ አለው እንግዲህ እንደምታውቀው 5,000 ሜትሩ ማጣሪያ አለው።
ያ
ከዛ በኋላ ምን ይሆናል የምናየው ነው የሚሆነው።
እዚህ ቁጭ ብለን ነበር። በነገርህ ላይ እንደ ቤተሰብ ነበር እያየን የነበረው እና የመጨረሻው ትንቅንቅ ያኔው የሲድኒውን የፖል ቴርጋትና የኃይሌ ገብረስላሴን በተወሰነ መልኩ ያስታውሳል። በጣም መቀራረብ ነበረው ፉክክሩ። በተለይ የመጨረሻዎቹ እንዳለችው 300 ሜትር ላይ የነበረው ግብግብ እጅግ ይገርም ነበር። ምናልባት እንግዲህ መጎሻሸም እንደ ቴርጋት ኬንያውያን ወይም ሌሎቹ እጃቸው መሰንዘራቸው ካልሆነ በቀር ፉክክሩ አስገራሚ ነበር። ምናልባት ከወንዶች የ10,000 ሜትር አሁን ከሰዓታት በፊት ከተጠናቀቀው ወንዶች የ10,000 ሜትር የሚለየው የእኛ አትሌቶች መጨረሻ ላይ ይህንን stamina አሁን ይሄ አፈጻጸም ብቃትን በተለይ ሰለሞን ባረጋ መጨረሻ ላይ አቃተው፣ በቃ ይታይ ነበር። ሊወጣ ሞከረ፣ በጣም ሞከረ። ግን ኡጋንዳውያኖቹ already አሸናፊ የሆኑት ቺፕቴጌ እና ኪፖሊሞ የሚባሉት ሁለቱ እንግዲህ በተለይ ኡጋንዳውያን አንደኛና ሶስተኛ ወጥተዋል። ኬንያዊ ነው ሁለተኛ ወጣው። መጀመሪያውኑም ዙሩን ያከሩት ስለነበረ ያከሩት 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 ስለነበረ በቃ ይሄ ጉልበትን እንድታጣ የማድረጉን ነገር በደንብ ሰርተውታል። የቡድን ስራ ይታይባቸው ነበር እና የሰለሞን ባረጋ የመጨረሻ ጥረት even አቅም እንኳን ቢኖረው ከዙሩ መክረር አንጻር ስታየው ይሄንን ሊጠቀሙ ፈልገው እንደገቡ ታይ ነበር እና ልዩነቱ ለተሰንበት በቀደም ወይም ትናንት የነበራት የአፈጻጸም quality እጅግ ይደንቅ ነበር። ልክ የነ መሰረትን፣ ልክ የነ ጥሩዬን የአጨራረስ ወይም ደግሞ የነ ደራርቱን የድሮውን የአጨራረስ ብቃት ነበር በደንብ የተጠቀመችው እና እሱን ያየ ነው። ወንዶቹ ላይ ግን ይሄ አልተሳካም። ይሄ እንደተጠበቀ ሆኖ ደግሞ በጣም ባልጠበቅነው መልኩ የነ ታምራት ሞላ የወርቅ ሜዳይ ሌላው አስደናቂ ነገር ነው። አዎ ይጠበቃሉ እነዚህ አትሌቶች ብዙ ሪከርዶች ስላላቸው ዓለም ሻምፒዮና ላይ ነሐስ ነበረው፣ ኦሎምፒክ ላይ ብር ነበረው የአሸናፊው ታምራት ቶላ። ከዛ ውጪ እንዲሁ መሰረት ገረመውም ለንደን ላይ ሁለተኛ ነበር፣ ሴኡል ላይም አንደኛ ወጥቶ አሸንፏል። እንዲህ ግምቶች በጣም ተሰጥቷቸው ነበር። ግን ይህም ሆኖ ማራቶን እንደምታውቀው ሁልጊዜም አዳዲስ ነገሮች የሚከሰቱበት እጅግ አታካች ውድድር ከመሆኑ መነሻ ወይ ኬንያውያን ወይ የሆኑ ድንገት ይከሰታሉ ብለህ ትጠብቅ ነበርና ወይ ደግሞ እንደዚህ ነበር የምትለው።
ወይም የኬንያ ተወላጅ ኢትዮጵያ ተወላጆች
ያው በሽር አብዲ የሚባለው ነው በትውልድ ኢትዮጵያዊ ቤልጂየማዊ ሆኖ ነው ሶስተኛ የሚወጣው እና ሌሊሳ ዴሲሳም ነበር እዚህ ላይ እና በጣም ተጠብቆ ነበር። ዛሬ አልቻለም። በነገራችን ላይ ብዙ ነገሮች የነበሩበት ነው እና ባልጠበቅነው መልኩ ደግሞ ሌላም ወርቅ ሌላም ብር አግኝተናል እና እንዳልኩ ይሄን ስታይ ጅምራችን እጅግ እጅግ የሚደነቅ ነው። ከወዲሁ ከዚህም የተሻለ ነገር እንግዲህ ሁለቱን ትልልቅ ውድድሮች ጨርሰናል። የወንዶቹ 10,000 በጣም የጠበቅነው ነበር፣ ምንም አልተሳካልንም። አሁን እንዳልነው ግን በ5,000 ማጣሪያ ቢኖረውም በሁለቱም ጾታ ገና ውድድሮች ይቀረናል። በሴቶች ማራቶን ይቀረናል። ምናልባት ምን ያህል ስኬታማ እንደምንሆን ባይታወቅም በመሰናክሎችም በመካከለኛ ርቀቶችም በ1500ም በ800ም እንዲሁ በ3000 መሰናክልም በተለያዩ ርቀቶች እንግዲህ አንዳንድ ነገሮችን እንጠብቃለን። እንግዲህ የዓለም አትሌቲክስ ሻምፒዮን ያ የተወሰነ ሀሳብ ትሰጠኛለን።
የማራቶን የማራቶን በተመለከተ ኬንያዊው ጆፍሬ ካምሮር የተባለው ይጠበቅ ነበር።
ያ
ቅድም ያልከው የቤልጅየም ኢትዮጵያዊ ባሽር አብዲ እና ሆላንዳዊ ደግሞ አብዲ ናጋይ የተባለ ሶስቱ በእጅጉ የሚጠበቁት የነበሩት እነሱ ነበሩ እና እንዳየው እንግዲህ 30 ኪሎ ሜትር ድረስ ወደ 30 ይጠጉ ነበር። በኋላ ግን ታምራት ቶላ እንግዲህ 2:59 እንትን እንዳለ ሰዓቱ እንትኑ ጥሩ quality አትሌት መሆኑን በደንብ አሳምኖ ነው ያሸነፈው። አሳምኖ ማለት ይቻላል። ምክንያቱም gap ኡ በጣም ሰፊ ነበር። ከሁለተኛው ጋር እንኳን ያለው gap በጣም ሰፊ ነበር እና የ30 ዓመት አትሌት በ2021 ኦሎምፒክ ላይ ሶስተኛ ነበር የወጣው፣ ነሐስ ነበረው። በ2017 ዓለም ዋንጫ ላይ ሁለተኛ ነበር የወጣው እና አሁን እስከ 33 ኪሎ ሜትሩን ድረስ ምን ይል ነበር ስመለከት በ2:43 ነበር። 2 ሰዓት ማለት 2 ሰዓት ከ43 ሰከንድ ነበር እና በጣም 22 ኪሎ ሜትሩን በአንድ ሰዓት almost በረረ ነበር ያሉት፣ ሄደ ነበር ያሉት። ከዛ በኋላ ግን ፍጥነቱን በመጨመር gap ኡን አሰፋ። Gap ኡን ሲያሰፋ ተመልካቹ 54,000 ተመልካች ነበር ይላል ስቴዲየም ውስጥ የነበረው እና የእሱ በሰፊው ማምለጥ ስቴዲየም ውስጥ አረንጓዴ፣ ቢጫ፣ ቀይ ነው ብሎ ነው የጻፈው።
ስቴዲየሙ ሲገባ ያ
እንደውም ዘገባው አረንጓዴ፣ ቢጫ፣ ቀይ ባንዲራዎች መውለብለብ ጀመሩ፣ በእርግጠኝነት መውለብለብ ጀመሩ ይላል። በመጨረሻ 2 ሰዓት ከ05 ከ36 ነው የጨረሰው ይላል።
አንደኛ ሲሆን የውድድሩ ሪከርድ ይሆናል ይሄ ሰዓት። Plus ሁለተኛ የወጣው ይሄ ገረመው ደግሞ 2:06:44 ነው። እንግዲህ ልዩነታቸው ነው 2:05:36፣ 2:06:44፣ ከአንድ ደቂቃ በላይ።
አንድ ደቂቃ በላይ፣ yeah፣ ከአንድ ደቂቃ በላይ።
ይሄ ማለት በማራቶን ደግሞ ከአንድ ደቂቃ በላይ በጣም ብዙ ነው የሚሆነው። እና ያው እንዳልከው ግን ኢትዮጵያዊ ቤልጅየም በሽር አብዲ ደግሞ 2 ሰዓት ከ06 ከ48 ሶስተኛ ወጥቷል። እና ሲናገር እሱም ከውድድሩ በኋላ 10 ኪሎ ሜትር ሲቀረኝ ይላል ፍጥነቴ ለመጨመር ወስኜ ነው ሜዳ ውድድሩ ከመግባቴ በፊት አለ 10 ኪሎ ሜትር ሲቀረኝ ፍጥነቴን መጨመር አለብኝ ብዬ ወስኛለሁ ስገባ። እና አራት ኢትዮጵያኖች ነን ያለነው በውድድሩ። እነዚህ አራት ኢትዮጵያኖች ደግሞ አብረን ለበርካታ ወር ነው ያለው፣ ለበርካታ ወር ዝግጅት አድርገናል ይላል። እና የ2017ቱ ስህተት እንዳይሰራ በሚገባ ስትራቴጂ ነድፈን የገባ ነው አራታችን ነው የሚል አስተያየት። ያኔ ወርቁን ያጣሁት አለ በመጨረሻው sprint ተጠቅመውብኝ ነው የመጨረሻ ላይ ፍጥነት። እና አሁን ያ ነገር እንዲያመጣ ነው ገብቷል። 10 ኪሎ ሜትር ላይ አፈትልኮ መውጣት የፈለገው እሱ እና ያንን ነው እንትን ያልኩት እና የሚል ነገር እንትን ብሏል። ለንደን ላይ ነው ኬንያዊው ጄፍሬ ነበር ያሸነፈው። ጄፍሬ ኪሩይ ነው መሰለኝ የሚባለው፣ እሱ ነበር ያሸነፈው በ2010። እና ኢትዮጵያዊው ያኔ እንግዲህ ምልህ ምን ብለዋል? ኢትዮጵያኖች በጣም ምልህ አሁንም ማራቶን የነሱ ንብረት መሆኑን አሳይተዋል ይላል ሌኪፕ። እና ገረመው ደግሞ ተጠይቆ ነበር ከውድድሩ በኋላ ምን ብሏል? በርካታ በማራቶን ኢትዮጵያ በርካታ ታላላቅ አትሌቶች ሀገር እንደሆነች እናውቃለን። እኛ ደግሞ ያንን ክብር በመመለሳችን በጣም ደስተኞች ነን የሚል አስተያየት ሰጥቷል። እና መጨረሻ ላይ ግን ቅር ያለኝ ምን መሰለህ ዴቭ፣ ሌኪፕ ሲዘጋው ይሄንን ሪፖርት ሲዘጋው፣ እኔ በአጭሩ ሪፖርት ያቀረብኩልህ፣ ሪፖርቱን ሲዘጋው ግን አለ መጨረሻ ላይ ሁሉ ጻፈና ግን ኤሊዩድ ኪፕቾጌ ከሌለ ኢትዮጵያኖች ይደንሳሉ ብሎ ነው የዘጋው።
Okay፣ ኬንያዊው yeah።
ኃይለኛ ሯጭ ነው መሰለኝ። እኔ እንኳን ለአትሌቲክስ ብዙ ቅርብ አይደለሁም፣ ግን እንደገባኝ ግን
የታወቀ የሪከርድ ባለቤት ነው በነገራችን ላይ።
ኬንያዊ ነው።
ደጋግሞ፣ yeah፣ ደጋግሞ።
Okay። እና እሱ ካሌሉ አለ እሱ ከሌለ
ኪፕቾጌ
ኢትዮጵያኖች ይደንሳሉ ብሎ ነው የዘጋው ሲደመድም ዘገባው።
Anyway እንግዲህ እንዳለው ነው። ብዙ የምንጠብቃቸው ውድድሮች አሉ። ከዚህም በኋላ ምን ውጤት ይዘን እንወጣለን፣ ምን እንጠብቃለን፣ በሂደት እያየን የምናነሳው ነው። ወደ እግር ኳሱ ስናልፍ የዲዮንግና የባርሰሎናን ጉዳይ ላንሳ፣ ከዛ የባርሰሎናን ጉዳይ አያይዘህልኝ ታነሳለህ። ዲዮንግ የባርሴሎና ብስጭቱ ቀጥሏል። አሁንም እንደምታውቀው ብዙዎች ወደ ዩናይትድ ይዛወራል ብለው ሲጠብቁት ከባርሴሎና ጋር ወደ ቅድመ ውድድር ዝግጅት አሜሪካ መጥቷል። ዩናይትድ 72 ሚሊዮን ፓውንድ ጥቅል ክፍያ እንግዲህ የተወሰነ አቅርቦ 10 በሚጨመር በሚል ከባርሴሎና ጋር ተስማምቶ ነበር። ተጫዋቹ ግን በግሉ ምንም አይነት ፈቃደኝነት እስካሁን አላሳየም። ዩናይትዶች አሁን ቢቸገሩ ምንድን ነው እያሉ ያሉት? እስከ መጨረሻ የተጫዋች የዝውውር ገበያው እስኪዘጋ እስከ መጨረሻው እንጠብቀዋለን የሚል አስተያየት እስከ መሰንዘር ደርሰዋል። አሁን ግን እስካሁን ዲዮንግ ውስጥ ውስጡን በባርሰሎና አለመደሰቱ ይነገር ነበር። አሁን ግን በይፋ አለመደሰቱን የሚገልጽ ነገር አንጸባርቋል ተብሏል። አንድ ዘገባ ላይ የታወቀ የባርሴሎና ደጋፊ ይሄ ልጅ በጣም እያበሳጨ ነው እንደሆነ ይሰማኛል፣ በጣም የምናደርግበት ግፊት፣ የምናሳድርበት ተጽዕኖ መስመር ያለፈ አይመስላችሁም ወይ ብሎ አስተያየት ሲሰጥ ያንን like አድርጓል ትዊተር ላይ ራሱ ዲዮንግ ማለት ነው። ተስማምቻለሁ በዚህ አስተያየት በሚል። ክርስቲያኖ ሮናልዶ ነው ባለፈው
እኛ ጋር like አያደርግም እሱ እዛ ላይ like ከሚያደርግ እሺ።
አባል እስኪሆን ነው እየጠበቅነው ነው። በነገር ላይ አባል አልሆነም እና ይሄንኑ ምንድን ነው የደጋፊውን አስተያየት ተጋርቶታል እሱም እና like አድርጎታል። በእርግጥም በግልጽ በቃ ስሜቱን አንጸባረቀ በሚል ምንድነው ዘገባውን እያሰራጩ ነው በርካታ መገናኛ ብዙሃን። አሁን እንደሚወጡ ዘገባዎች መልቀቅ ካለብኝም እያለ ነው የተጫዋች፣ መልቀቅ ካለብኝም እንግሊዝ ቅድሚያ አይደለም የሚሆነው ብሏል። እንግዲህ እንግሊዝ እንደምታውቀው ዩናይትድ ቁልፉ ነው። ቀጥሎ ደግሞ ቸልሲም የተወሰነ ፍላጎት አለው ተብሎ አማካይ መስመር ላይ ፍላጎት ይነሳል። አሁን ግን መልቀቅ የሚኖርብኝ ከሆነ ወደ ባየር ሙኒክ፣ ወደ ጀርመን ባየር ሙኒክ ብሄድ እመርጣለሁ የሚል ሀሳብ ይዟል ነው የተጫዋች የተባለው። ለዚህ ደግሞ መነሻው የአያክስ አብሮ አደጉና በአያክስ አብረው 2019 ድረስ የተጫወቱት ዴሊክት ከጁቬንቱስ ወደ ባየር እንግዲህ በከፍተኛ ዝውውር ሂሳብ ሄዷል። ካልሳሳትኩኝ 68 ሚሊዮን ፓውንድ ወጥቶበት እንግዲህ ዝውውሩን አጠናቋል እየተባለ ነው። ወደ ባየር በጣም ከፍተኛ ብር ነው አይደል?
ገርሞኛል ባየር ሙኒክ እንደዚህ ማውጣቱ ራሱ። Anyway እሺ፣ በጣም
በጣም ከፍተኛ ብር ነው ለተከላካይ። እና ስለዚህ እሱንም ለማግኘት በሚል በጋራ አብረው ለመጫወት ፍላጎት አሳይተዋል ነው የተባለው። እንግዲህ ትልቁ ችግር ይሆናል ብለው ብዙዎች የሚያነሱት የባየር ዝውውሩን ባየር እና ባርሰሎና በሌቫንዶቭስኪ ዝውውር ተቋስለዋል። ባርሰሎና የ financial ቀውስ ውስጥ እንደመኖሩ ተጫዋቾችን በማናገር ሂደት ጀርባ ጀርባውንም እየሄደ ብዙ ስህተቶች ሲሰራ እንደነበር ሲገለጽ ነበር። እና ባየሮች ደግሞ ይሄ አላስደስታቸውም። ባየሮች ብዙ ጊዜ እንደምታውቀው ወግ አጥባቂዎች ናቸው። ዝውውር ጉዳይ ላይም ነገሮችን በጥንቃቄ እንደሚያካሂዱ ይታወቃል። እና ይሄ የባርሰሎና አካሄድ አልተመቻቸውም። ምናልባት ሁለቱ መካከል የገባው ነፋስ ይሄ ተጫዋች ወደዛ መሄድ ቢፈልግ እንኳን በምን መልኩ ሊሆን ይችላል የሚለው እንደ ችግር ተነስቷል። ለሁሉም ግን ዲዮንግ በቃ የክረምቱ ትልቁ የዝውውሩ መነጋገሪያ ሆኖ ከ day one ጀምሮ እስካሁን ድረስ ቀጥሏል። መቋጫው የት ነው?
በጣም
Really ባየር ማን ነው ባርሰሎና ይሄን ተጫዋች በስተመጨረሻ ባሰበው መንገድ ይለቀዋል? ካለቀቀው በሱ ደሞዝ መነሻ ደግሞ እንዲመዘገቡ የሚጠበቁ በርካታ ተጫዋቾች አለ። ደሞዛቸውን ይበል ለማስመዝገብ የስፔን እግር ኳስ ፌዴሬሽን የሚጠብቀው አንዱ እንግዲህ ይሄ ተጫዋች ከ payroll ላይ ሲፋቅ ሌሎች እንዲገቡ የሚደረግበት ሂደት ነው። እንግዲህ ፕሮቶኮሉ በጣም ትንሽ serious ሆኗል። ምን መጨረሻ ይኖረዋል የሚጠበቅ ይመስለኛል። ከባርሴሎና ጋር የተያዘውን ሌላ ጉዳይ እናንሳ።
አዎ ዴቭ፣ ባርሴሎና በተመለከተ እንግዲህ ባርሴሎና ሰሞኑን ደጋግሞ ስናወራ ነው። በተለይ ከዚህ ከሲክስ ስትሪት ከተባለ የአሜሪካ ኩባንያ ጋር ለ25 ዓመት የተፈራረመው ኮንትራት አለ እንደምታውቀው፣ እና ፍሬው በደንብ እየጎላ መሆኑ እየታየ ነው በተግባር። 25% ነው እንግዲህ ሽያጩ፣ እና ለ25% ደግሞ 550 ሚሊዮን ዩሮ ነው የተስማሙት። ግን የመጀመሪያው ክፍያው 10% ነው እንግዲህ የሚደርሰው። 10% June ላይ አሁን ያለፈው ወር ደርሶታል፣ እና June ላይ 207.5 ሚሊዮን ዩሮ እጁ ላይ ከፍሏል። ውላቸው ነው። አሁን ደግሞ ቀጣዩ ደግሞ ሁለተኛው ክፍያ ከ320 እስከ 400 ሚሊዮን ዩሮ የሚሆን ነው። እሱ ደግሞ ማለት 15% ማለት ነው። ይሄ ደግሞ በቀጣይ ቀኖች ውስጥ ወደ ባርሴሎና ካዝና ውስጥ ይገባሉ ተብሏል። እና ይህን በማድረጉ ይሄ በጣም tactical የሆነ aggressive የሆነ tactical እንቅስቃሴ ይሉታል፣ በ positive የሚያዩት ማለት ነው። በአንጻሩም ደግሞ risk ያለው እንቅስቃሴ የሚሉ ነው የሚቃወሙ። ምክንያቱም 25 ዓመት ረጅም ጊዜ ነው እና ከ5 ከ10 ዓመት በኋላ ይሄ የቴሌቪዥን right የዚህን እጥፍ መሆን ይችላል።
Yeah.
እና ድርጅቱም ባርሴሎና ገንዘብ እንደሚያስፈልገው ስለገባው ነው ለ25 ዓመት ይሄን ሳንቲም ለማስቀመጥ የጣረው። እና aggressive የሚሉ tactical aggressive የሆነ tactical የሚሉ እንደገና ደግሞ አንጻሩም ቅድም እንዳልኩ እንደዛ የሚሉ አሉ። እና እንግዲህ ባርሴሎና ይሄንን በማግኘቱ ትንፋሽ አግኝቷል ብለን ደጋግመን ተናግረናል።
Yeah.
ስለዚህም ራፊናን እንግዲህ የ25 ዓመቱን ራፊና የቀድሞ የ ex ሊድስ የነበረ ተጫዋች በ58 ሚሊዮን ዩሮ አስመዝግቧል። የኡስማን ዳምቤሌን አራዝሟል። አሁን ደግሞ እንግዲህ እንደተሰማነው ሮበርት ሌቫንዶስኪን ጨርሷል።
ሌቫንዶቭስኪ yeah.
እንግዲህ ፖላንዳዊው ለ3 ዓመት ኮንትራት ነው የፈረመው። እንግዲህ 50 ሚሊዮን ዩሮ 42.5 ሚሊዮን ይባላል። እንግዲህ 50 እና 40 ላይ ነበሩ ሲጫወቱ የነበሩት። አንዳንዶች 44 ነው ይባላል። No አንዳንዶች ደግሞ ከቦነስ ጋር 50ውን ደፍነውላቸዋል ይባላል። ብቻ አልታወቀም የትኛው እንደሆነ። እና እንግዲህ ሌቫንዶስኪ እንደምታውቀው 7 ጊዜ የጀርመን ቡንደስሊጋ best scorer ነው። 7 ጊዜ best scorer የሆነ ነው። እና አሁን ባርሴሎና ውስጥ የእሱ መምጣት እንግዲህ ባርሴሎና እንግዲህ አጨዋወቱ ፊት ላይ ሶስት striker ሶስት አጥቂዎች ነው የሚያደርገው እንደምታውቀው።
Yeah.
እና ከነዚህ ለሶስት አጥቂዎች እንግዲህ ሌቫንዶስኪ አለ፣ ፋቲ አለ የ19 ዓመቱ፣ ፌራን ቶሬስ አለ የ22 ዓመቱ፣ ፒየር ኤምሪክ ኦባሜያንግ አለ የ33 ዓመቱ፣ ሜምፊስ ዴፓይ አለ።
Yeah.
ለአምስቱ ቦታ
ላሚ ለሶስቱ ቦታ አምስት።
ለሶስቱ ቦታ አምስት ሰው። እና ዣቪ እንዴት ነው ይሄንን ሊሰራው የሚችለው? እንዴት የትኛው ነው አቀነባብሮ የሚያስቀምጠው የሚል ጥያቄ ተነስቷል። Of course ምን ይላሉ? ከማንቸስተር ሲቲ ያመጣው ፌራን ቶሬስ ስኬታማነቱ ጥሩ ነው ተብሎ ተቀብለውታል የስፔን ሊጋ እንትኖች ጋዜጦች። ዴፓይም ቢሆን free agent ነበር፣ ኩማን ያመጣው እና እሱም አዎ ይለቃል ይባላል፣ ግን እስካሁን አለ።
Yeah, ይለቃል እያሉት ነው አይደል?
እና እሱም የከፋ ነገር አላሳየም። ፋቲ ደግሞ የ2021-22 season ላይ 6 ወር ብቻ ነው አገልግሎት የሰጠው።
ለ6 ወር ውጪ ነበር እና አገልግሎት የሰጠው ለ3 ወር ምናምን፣ በጣም አጭር፣ 3 ወር ተኩል 4 ወር አይሞላም አገልግሎት የሰጠው። አሁን ግን እና solution ኑን እንዴት ነው የሚያገኘው እና ይሄ ለምርጫ አስቸጋሪ ነው፣ ዣቪ እንዳይቸገር እያሉ ብዙ የስፔን ሚዲያዎች እየዘገቡ ነው። እና በጣም ብዙ ጠበቅ አድርጎ መለየት አለበት አስፈላጊ። ለምሳሌ ከሶስቱ አጥቂዎች ሌቫንዶስኪ ያለ ጥርጥር ተሰላፊ ነው ይላል።
ልክ ነው። 9 ቁጥር የሱ እንደሚሆን ታስባለህ። Yeah።
ሁለቱ ግን ለማ ይሰጣል ነው አሁን ጥያቄው። ሁለቱ ቦታዎች ለማ ይሰጣል? እሱ ከገባ ደግሞ ኦባሚያንግ እንግዲህ ሊቃጠል ነው ማለት ነው።
Yeah፣ ወይ ወደ መስመር ሊሄድ ነው ማለት ነው፣ ወይ ደግሞ እንግዲህ እንዴት እንደሚሆን አላውቅም።
አዎ፣ እነሱ የሚሉት በዚህ ላይ ደግሞ እነ ዴምቤሌ እነ ራፊና እኮ አሉ ታውቃለህ። እነ ራፊና ሁሉ አሉ።
እሱም ለካ ያው በ4-3-3 ብትሄድ መስመር ላይ ብዙዎቹ የ flank ተጫዋቾች አሉ።
እና እሱ የሚለው እንደ ስፔን ሚዲያ የሚሉት ዴምቤሌ እና ቶሬስ የዣቪን training ም ሆነ ስትራቴጂ ስለሚያውቁ ምናልባት ከአዲሶቹ advantage ሊወስዱ ይችላሉ ነው የሚሉት። የመሰለፍ እድላቸው ከራፊናም ከምናምንም እድል ሊኖራቸው ይችላል። እና በተለይ ደግሞ ፋቲ ጤነኛ ሙሉ ጤነኛ ሆኖ ከመጣ የባርሴሎና ቡድን በቃ እንደዚህ ሀብታም ሆኖ አያውቅም። ከ2015 በኋላ ለመጀመሪያ ጊዜ ነው offensive field ላይ የተሟላ ተጫዋች የሚያደርገው። ሉዊስ ኤንሪኬ እያለ ነበር እንግዲህ 2015 ላይ ይሄ team እንደዚህ የተትረፈረፈ ተጫዋቾች የያዘው እና ግሪዝማና ሜሲን ይዞ አልተሳካለትም ነበር ያኔ እንደምታውቀው። አሁን ግን እንደዛም ነገር አለ። ግን እነዚህን ልጆች ይዞ ዣቪ እንዴት ውጤታማ መሆን ይችላል እና ብሎ ከወዲሁ አጓጊ ነው የሚል አስተያየት እየሰጡ ነው።
Interesting ነው፣ interesting ነው። ሌላው እንግዲህ ባርሳ 51 ሚሊዮን ፓውንድ አቅርቦ እስካሁን ተቀባይነት አላገኘም የተባለው የጁሊየስ ኮንዴ ጉዳይ።
ዥል ኮንዴ።
Yeah፣ አሁን ወደ ቸልሲ ስለመቅረቡ የተሻለ ቸልሲ ይህንን ተጫዋች የመውሰድ እድል እንዳለው መረጃዎች ወጥቷል። 40 ሚሊዮን ዩሮ ለኩሊባሊ እንግዲህ አውጥቷል ቸልሲ እንደምታውቀው፣ 50 ሚሊዮን ፓውንድ ደግሞ ለስተርሊንግ አውጥቷል። በተሻለ ይህን አሁን ደግሞ እንግዲህ በተከላካይ መስመር ላይ ያለው አማራጭ almost ምንም ስለሆነ አዲስ ቸልሲ ተከላካይ መስመርንም መፍጠር አላማቸው ስለሆነ ቸልሲዎች እንግዲህ እየሄዱበት ነው። ሩዲገር የለም፣ ክርስቲያንሰን የለም፣ አዝፒሊኩዌታ እና አሎንሶ ደግሞ ይለቃሉ ተብሎ በትልቁ የሚጠበቁ ተጫዋቾች ናቸው። እነዚህን ስታይ የግድ በቃ ቸልሲ የኋላ መስመር ላይ በደንብ ነው መንቀሳቀስ ያለበት። ለዚህም ይመስላል እንግዲህ የጁሊየስ ኮንዴ ጉዳይ በጣም በተጠናከረ ሁኔታ እየሄደ ነው ተብሏል። እንደምታውቀው የዚህ የፓሪስ ሴንጀርሜኑን ልጅ ኪምፔምቤን በጣም በጥልቀት ፈልገውት ነበር ተብሏል። እንደውም ሶስተኛ ሆኖ ይመጣል ሲሉ ነበር። ግን እንደ ብዙዎች አስተያየት አሁንም የቱኸል ቀዳሚ ምርጫ ኮንዴ፣ ይሄ አሁን የጠቀስኩ የሲቪያው ልጅ ሆኗል ነው። አንድ ቁጥር ምርጫቸው እሱ ነው ተብሏል። በእርግጠኝነት ወዲያው ገንዘቡንም ሰጥተው ወዲያው ተጫዋቹን አምጥተው ወዲያው በ pre-season የዝግጅታቸው አካል አድርገው ሊጠቀሙበት ነው ፍላጎት ያላቸው ነው የተባለው። የሚገርመው እንደውም ተጫዋቹ በግል ጥቅማ ጥቅም ዙሪያ ከቸልሲ ጋር ተስማምቷል። የሚጠበቀው ሁለቱ አካላት እንግዲህ አሁን ባርሴሎና 51 ሚሊዮን ፓውንድ አቅርቦ ነበር ከተባለ rumor ካልሆነ በቀር ቸልሲ ወይ እዚሁ አካባቢ ወይም ደግሞ ከዚህ የተሻለ ገንዘብ ነው የሚጠበቅበት። ብዙ ክለቦች እንግዲህ አሁን ባርሰሎና ጥያቄ ይዞ ሲመጣ በተጨባጭ ይሄን ገንዘብ ስለመስጠቱ እርግጠኛ መሆን የሚችሉ አይመስለኝም። በዚህ መነሻ ይመስላል እንግዲህ ሲቪያዎችም የተሻለ ነገር እየጠበቁ ነው ተብሏል። ስለዚህ ጁሊየስ ኮንዴን በቸልሲ ልናይ የምንችልበት እድል ሰፊ እንደሆነ እየተገመተ ነው። እኔ ጋ ያለውን ሌላ አንድ ጉዳይ ልጨምርልህና ወደ አንተ ልምጣ። አንድ በኦክስፎርድ ዩኒቨርሲቲ የሂሳብ ሊቅ ፕሮፌሰር ናቸው። ዶክተር ቶም ክራውፎርድ ይባላሉ። የዓለማችን ቁጥር አንድ ተጫዋች ማን ነው በሚለው ጥናት ሰርተው ነበር። ጥናታቸው ሂሳብን mathematics ን ማዕከል ባደረገ፣ እንግዲህ ያው ነገሮችን የምትመዝንበት የራስህ መለኪያዎች አሉ በተለያዩ field ማለት ነው። እንግዲህ አንዳንዶች እግር ኳስ art ነው፣ art ኡን ብቻ ማዕከል አድርገን ውበቱን ብቻ ማዕከል አድርገን እንሂድ ስትል የምታስቀምጥበት የራስ መለኪያ አለ። ሌሎችም እንዲሁ ሊተነትኑት ይችላሉ። ይህ ሰው በሂሳብ ስሌት ለ Live Soccer ለሚባለው አካል፣ ይሄም ቁጥሮችን አዳምሮ ምን ብሎ ምን ብሎ ለመገናኛ ብዙሃን የሚሰጥ አካል ነው እና ያጠኑትን ጥናት ሰጥተውት ነበር። በዚህ መነሻ መጀመሪያ 10ሩ ምርጦች ለዩ። የዓለማችን 10ሩ ምርጥ ተጫዋቾች ማን ናቸው የሚለው ለዩና ሮናልዶ፣ ሜሲ፣ ፔሌ፣ ማራዶና፣ ቫን ባስተን፣ ክራይፍ፣ ፑሽካሽ፣ ዲስቴቫኖ፣ ትልቁ ሮናልዶ እና ፕላቲኒ ገቡ 10 ውስጥ። የአስሩ ምርጦች እነዚህ ናቸው ብሎ አስቀመጡ። መለኪያቸው ይህንን እነዚህን 10ሩ ምርጦችም ለማስቀመጥ ከ1 እስከ 10ም ለመደርደር መለኪያቸው 7 ነው። 7 መለኪያዎች አስቀምጠዋል። አንደኛ የክለብ ዋንጫን ያስቀመጡት፣ ሁለተኛ ዓለም አቀፍ ስኬትን ያስቀመጡት፣ ሶስተኛ በክለብ ያስቆጠርካቸውን ጎሎች፣ አራተኛ ለሀገር ወይም ለብሔራዊ ቡድን ያስቆጠርካቸውን ጎሎች፣ አምስተኛ ባሎንዶርን፣ ስድስተኛ የተለያዩ ሪኮርዶችን አስቀመጡና ሰባተኛ Z factor፣ ይሄ X factor ብለህ የሆነ ልዩነት በቃ ብለህ የሆነ exceptional የምታስቀምጠው ነገር አለ፣ Z factor ብለው እነዚህን 7 parameter ኦች አስቀመጡ። በዚህ መለኪያ ቁጥር 1 ሆኖ የተቀመጠው እሳቸው መስፈርት በሂሳብ ስሌት ሮናልዶ ሆኗል። ሮናልዶ የፖርቹጋሉ ሮናልዶ፣ ሮናልዶ ሉዊስ ናዛሪዮ ዳሊማ ሳይሆን የፖርቹጋሉ ሮናልዶ ማለት ነው። ክርስቲያኖ ሮናልዶ አንደኛ መጥቷል። ሜሲ ሁለተኛ ሆኖ ተቀምጧል። የሚገርመው ፔሌ ሶስተኛ ነው በቁጥሩ ስሌት። አራተኛ ፑሽካሽ ነው የተቀመጠው። አምስተኛ ትልቁ ሮናልዶ መጥቷል። ስድስተኛ ቫን ባስተን ሆኗል። ሰባተኛ ዲስቴቫኖ ሆኗል። ስምንተኛ ፕላቲኒ ሆኗል። የሁላችንም የምንጊዜው ምርጥ ማራዶና ዘጠነኛ ነው የሆነው። 10ኛ ደግሞ ክራይፍ ሆኖ ተቀምጧል። እንግዲህ ይሄ በእርግጥ
ዚዳን የት ሄደ?
ዚዳን top 10 ውስጥም የለውም በምንም። እሳቸው ባስቀመጡት ሰባቱ መስፈርት በሂሳብ ስሌት ዚዳን የዚህ
እንግዲህ እኔ ከማደንቃቸው ከኔ ዚዳንና ሮናልዲኖ የሉም።
Yeah፣ እንግዲህ በእሳቸው መስፈርት እንደነገርኩ ሮናልዶ 100% ነው ያገኘው። ሜሲ 94% በቁጥሮቹ፣ ፔሌ 85% አግኝቷል። ከፔሌ በኋላ አራተኛ ላይ የመጣው ፑሽካሽ 57% ነው። ልዩነታቸውን ታያለህ። በፔሌና በፑሽካ በጣም ትልቁ ሮናልዶ 52% እንዲህ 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 እያለ ሰውየው ብዙ ክርክር አለ። ይሄም ክርክር እንደሚያስነሳ አውቃለሁ። እስቲ ሂሳብንም እዚሁ የክርክሩ አካል ውስጥ ክተቱበትና ተወያዩበት ብለው ነው በቃ ይህንን መረጃ ይፋ ያደረጉትና በእርግጠኝነት እያሰብኩ የነበረው የሁሴንም ሀሳብ ከዚህ ነገር ጋር እንደማይሄድ፣ በተለይ አሁን ሌላው ዚዳንና ምናምን እንተውና even ማራዶና ራሱ በየትኛው መስፈርት ነው ወደ 8 የሚለው አከራካሪ ነው።
ማራዶና ዘጠኛ ካሉ እኔ አላውቅም። እምልህ በትምህርት ከሆነ ልክ ነው፣ ሂሳብ አይችልም፣ የሰባተኛ ክፍል ተማሪ ነው። በእሱ ከወሰዱት ልክ ነው። እሱ እኮ ታውቃለህ seven complete እኮ ነው ማራዶና። ከዛ high school እኮ አልተማርም ማራዶና።
እሱ በእግሩ ነው ሂሳብ የሚሰራው አይደል?
እሱ የእሱ ስራ ግራ እግሩ ነው። እና እንደዛ ካሰቡት ልክ ነው ዴቭ እንጂ
ወዲያው ውድቅ ሊሆን እንደሚችል የምታስበው የክለብ ዋንጫ፣ ዓለም አቀፍ ስኬት፣ የክለብ ጎሎች፣ የሀገር ውስጥ ዋንጫ፣ ባሎንዶር ምናምን እያልክ ስትሄድ በቃ ከዚህ ይወጣል እኮ። ማራዶና ወዲያው እንደሚወጣ ታውቃለህ። ባርሴሎናም የስኬት ጊዜ አልነበረውም። ኔፕልስም ሄዶ ረጅም ዘመን ተጫውቶ ስኬቱ በትልቅ ደረጃ አይደለም።
ዩኤፋ Cup ነው ያበላው፣ ቻምፒየንስ ሊግ
በቃ ስለዚህ ይሄንን ስታይ ወዲያው ማራዶና ከዚህ እንደሚገፋ ታስባለህ። እና እንደውም ሌሎቹ ፈጠን ፈጠን ብለው
ግን አሁን ዚዳንን ግን የጣሉት ዚዳን
Yeah፣ እንግዲህ በዚህ መስፈርት አልገባም። ዚዳን ይቅርታ ብለዋል ለሁሴን፣ strike አድርገው በ star ይቅርታ ለሁሴን ብለዋል።
በእውነት ለእኔ ጻፉ ነው የሚመስለው። አሁን ማራዶና በል ሜሲ እንኳን at least ሁለተኛ ሆነ። እሺ ሮናልዲኖ ውሰድ እስኪ፣ ሮናልዲኖ።
Yeah፣ ሮናልዲኒዮ ጎቾም እዚህ ውስጥ የለም።
እንዴ እንዴት ሮናልዲኖ እንዴት አይኖር?
Yeah፣ ወደ አንተ ዜና ተዋቸው፣ በቃ ግድ የለም።
እኔ በነገራችን ላይ ዜና ጨርሻለሁ፣ ግን የዚህ የባርሴሎና team እንትኑ dream team ኡን ልንገርህ ብዬ ነው። አሁን በተባለው መሰረት በረኛ ተርስቴገን ነው። ተከላካዮች ዴስት፣ ክሪስተንሰን እና አርሆና አልባ፣ መሀል ላይ ቡሽኬት፣ ፔድሪ፣ እንግዲህ ዲዮንግ ወይ ጋቪ ይላል ከሁለት አንዱ። አጥቂ ላይ ግን ዴምቤሌ፣ ራፊና or ቶሬስ፣ መሀል ላይ ሌቫንዶስኪ። እንግዲህ ኦባሚያንግ ውሃ በላው ማለት ነው። ቶሬስም ራሱ አሁን ራፊና bench ከሆነ ካልሆነ በስተቀር ራፊናም እንደዛ ነው። እና ይሄን ስትመለከት በቃ ሰዓቱም ሞላ መሰለኝ። በቃ እና እንደዛ ነው።
ሰዓታችንም ትንሽ ነው። ለሁሉም እንግዲህ አርሰናልም አምስት ተጫዋቾችን ከወዲሁ በጉዳት አጥቷል። ውድድሩ ሲጀመር ያለ አምስት ተጫዋቾች ይቀርባል የሚል መረጃ ከወዲሁ ወጥቷል። ዋይት፣ ስሚዝሮ፣ ቴርኒ፣ ቶሚያሱ እና አዲሱ ፈራሚ ቪዬራ የሉም። እንግዲህ ከወዲሁ እንግዲህ ክቡራትና ክቡራን እዚህም እዛም እያለን ከዝውውሩም ከአትሌቲክሱም ከእግር ኳሱም በርካታ ነገሮች ልንሰጣችሁ ሞክረናል። HD ስፖርቶች ነበረን። ስላደመጣችሁን ጆሮ ስለሰጣችሁን ከልብ እናመሰግናለን። መልካም ጊዜ ብለናል። Bye bye ሁሴኖ።
Bye bye ዴቭ፣ ቻው።
HD ስፖርትስ በሁሴን አብዱልቀኒና ዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።